ስለዚህ ጸሎቶቻችንን በተመለከተ፣ ዝማሬዎቻችንን በተመለከቱ፣ ስብከቶቻችንን በተመለከቱ ሁሉ መጽሐፍ ቅዱስን ከፍለን እስካላወቅን ድረስ ብዙ የሚጋጩ ነገሮች ልናደርግ እንችላለን። መጽሐፍ ቅዱስ የሕይወት መመሪያችን ነው። መጽሐፍ ቅዱስ የተጻፈልን ለትምህርታችን ነው። ነገር ግን የተጻፈው መጽሐፍ ቅዱስ ሁሉ አሁን ባለው በእኛ ዘመን ሁሉም ለእኛ ነው ማለት አይደለም። ብዙ ሰው ብሉይ ኪዳን የሚመስለው ከዘፍጥረት 1 ጀምሮ ያለው ብሉይ ኪዳን ይመስለዋል። መጽሐፍ ቅዱስ ለምሳሌ ይሄንን መጽሐፍ ቅዱስ ስንመለከት፣ በዚህ ላይ ስንመለከት በመጀመሪያው page ላይ ብሉይ ኪዳን የሚል ተጽፎልን እንመለከታለን። ይህ የእግዚአብሔር ቃል አይደለም። ይሄ አታሚው በዚህ አንድ page ለሰዎች መረዳት እንዲሆን ያስገባው እንጂ ብሉይ ኪዳን ከዚህ ከዘፍጥረት 1 የሚጀምር አይደለም። ለሰው እግዚአብሔር የሰጠው ነፃ ፍቃድ ሳይሆን ለሰው እግዚአብሔር የሰጠው የምርጫ ፈቃድ ነው። ምን ማለት ነው? እግዚአብሔር ይህ ያኖርሃል፣ ይህ ደግሞ ይገልሃል ብሎ ሞትንና ሕይወትን እግዚአብሔር ተናግሮታል። ሰው ፈቅዶ ወይ ሕይወትን መምረጥ አለበት ወይ ሞትን መምረጥ አለበት። ስለዚህ እግዚአብሔር ለሰው ልጅ የሰጠው የፍቃድ የነፃ ፍቃድ ሳይሆን የምርጫ ፍቃድ እንደሆነ እንመለከታለን።